ቆይ ቆይ፣ ትላንትና በዚሁ ሰዓት እዚቹ ቦታ ቁጭ ብዬ ምን ብዬ ነበር?
እኔ ጥያቄ አንቺ ከቅዱስ ጋር አዲስ ህይወት ጀምረሻል አይደል?
አዳምጡ በደንብ። አይ ብሩኬ።
ጀምረሻል። እሺ ምን አድርግ ነው የምትይኝ?
ምን አድርግ አልኩ?
ምን አድርግ? እኔ እኮ በአንቺ ህይወት እኔ በቃ
እኔ እኮ ይኸውልህ
ቆይ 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 ብሩኬ፣ ሁለቱንም አይንህን ግለጠው እንጂ በደንብ አድርገህ አዳምጠኝ። ሴት ልጅ እንደዚህ ይኸውልህ ተለያይታክ ወይም ደግሞ ከሌላ ሰው ጋር ህይወት ጀምራ አንተን ልሰናበት ልትል ልትመጣ አትችልም። ሴቶች ናችሁ አብዛኞቹ ቻናሌ ተመልካቾች፣ በደንብ አድርጋችሁ አዳምጡኝ። ከተሳሳትኩኝ እታረማለሁ። የመጨረሻ ውሳኔ ከቅዱስ ጋር መሄድ ወይም መጥፋት ነው ብላ ልትነግርክ የመጣች ነው አንተን የመሰለክ። በደንብ አድርገን ልንገርክ፣ እኔም comment ላይ ያግዙኛል። ሃይሚ ዛሬ የመጣችው የእሷን የመጨረሻ ውሳኔ ልትነግርህ ሳይሆን ያንተን የመጨረሻ ውሳኔና ያንተን ሐሳብ ለማወቅ ነው። ታዲያ እኔ ይሄንን ባልኩ በነጋታው ሃይሚና ቅዱስ በነጋታው ወይም ዛሬ ምን አሉ መሰላችሁ?
ዛሬ የጠራንህ ከሀገር ልንወጣ ነው እያልን አውቀን ነበረ እና ሲቀጥል ደግሞ እኔ እና እሱ እስከ ዛሬ ድረስ በመሀላችን ምንም ነገር የለም።
አዳምጡ።
አንተ ምን አይነት ቦታ እንዳለ እና ደግሞ የሆነ አንዳንድ ነገሮች የምታደርጋቸው ነገሮች ደስ የማይሉ ስለነበሩ አንተን ለማስተማር እኔ እና እሱ ተመካክረን ነው።
ቆይ፣ ይሄን ነገር ካልኩኝ በጣም ቆይቻለሁኝ። በጣም ብሩክ ራሱ በቆፈረው ጉድጓድ ራሱን ልትጨምረው ሃይሚ የፈጠረችው ድራማ ነው፣ ሃይሚ እየሰራች ያለችው ድራማ ነው ካልኩኝ በጣም በጣም ቆይቻለሁኝ። ምንም እንኳን አንዳንድ የተጻፈላቸውን የተደረሰላቸውን በቪዲዮ መጥቶ ያዩትን ሁሉ የሚያምኑ ቅዱስና ሄሚ ወደፊት የሚሉ አንዳንድ ሰዎች በዚህ ድራማ መሃል ቢፈጠሩ ማለት ነው። ታዲያ ይሄንን እውነት እኔን ጨምሮ ሃይሚና ቅዱስ ነግረናችሁ ሳናበቃ እናንተም ተደስታችሁ ሳትጨርሱ በብሩክ ድንገተኛ ውሳኔ የጨረቃ family በሙሉ ተረብሿል። እውነቱን ላጠራላችሁ ዛሬ መጥቻለሁ። ይሄን ቪዲዮ እስከ መጨረሻው ድረስ ተመልከቱት። ነገሮችን በጠቅላላ እገላልጣችኋለሁ።
የዛሬ ሳምንት ሄዳለሁ።
አዳምጡ።
የት ነው የምትሄደው?
የምሄድበት ሄዳለሁ። ታይኛለሽ እዛ እናያለን።
የትም
ቆይ፣ ይሄ ነገር ብዙዎቻችሁን ዛሬ ቅዱስና ሃይሚ ድራማቸውን በማውጣታቸው ወይም ደግሞ እውነቱን በመናገራቸው ደስ ብሏችሁ ሳትጨርሱ ይሄ ነገር ደግሞ በብሩክ በኩል መወሰኑ ብዙዎቻችሁን እየረበሸ ነው። Even ለሌላ ሰው የሰራሁት ቪዲዮ ላይ ራሱ ሳይቀር comment እያደረጋችሁ description ላይ ባስቀመጥኳቸው social media ዎች እየገባችሁ አረ ምንድነው ቶሎና እያላችሁ ነበረ። ዛሬ ሁሉንም ነገር በዝርዝር አጥርቼ እውነቱን እነግራችኋለሁ። Yeah guys፣ እንግዲህ ከሰሞኑ በሃይሚና በብሩኬ መካከል እየተፈጠረ ያለውን ነገር የኔ ቻናል ቤተሰብ ከሆናችሁ አለማወቅ አትችሉም። ምክንያቱም ቀን በቀን አዳዲስ ቪዲዮዎችን እያያስኩላችሁ እየመጣው በሚያስተምሩት እየተማረን ምክር መስጠት ባሉብን ደግሞ ምክር እየሰጠን አብረን እየቆየን ስለሆነ ማለት ነው። በዛሬው ዕለት ሃይሚና ቅዱስ እውነት ይዘው ብሩኬ ጋር መጥተዋል። ብዙዎቻችሁን ያስደነገጠ ውሳኔም ከብሩክ ተወስኗል። ለመሆኑ ምንድን ነው? ከቪዲዮ ጀርባ ያለውን እውነት ለማየት ከነሱ ቤት በሩጫ ወደዚህ እንደምትመጡ ስለማቅ እኔም እንደዚህ በቪዲዮ እያየው ሀሳብና አስተያየቴን ለመስጠት ቦታዬ በሰዓት የተሰየም ያለው ማለት ነው። እንኳን በደህና መጣችሁ። ለዚህ ቤት ለዚህ ቻናል አዲስ የሆናችሁና እኔንም ለመጀመሪያ ጊዜ እያያችሁኝ ያላችሁ የሃይሚና የብሩኬ ወዳጆች የጨረቃ family በሙሉ አሁኑኑ ከታች የምታዩትን የ subscribe ምልክትና የደውል ምልክቷን እየነካችሁ እንዲሁም ይህን ቪዲዮ like በማድረግ የ comment ኡ የመጀመሪያ ቦታ ላይ ሁለተኛውን አካውንቴን ማለትም ነገ በሰፊው የምመጣበትን አስቀምጬላችኋለሁ። ከዚህ ቪዲዮ በኋላ እዛ እንድንገናኝ ከወዲሁ እየጋበዝኩ የዛሬውን ቪዲዮ በቀጥታ ልጀምር። ሰላም፣ እንዴት ናችሁ? በሱ ፍቃድ ነኝ።
ሰላም ሰላም።
ሰላም ሃይሚና ቅዱስ።
ውድና የተከበራችሁ የእኛ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ በጣም ደህና ነን።
እኛም በጣም ሰላም ነን። ፈጣሪ የተመሰገነ ይሁን። በመላው ዓለም ላይ ያላችሁ ይህን ቪዲዮ እያያችሁ ያላችሁ ጨረቃ family ዎች በጠቅላላ በያላችሁበት ሰላም፣ ፍቅር፣ ጤና እንዲሆንላችሁ መልካም ምኞቴ ነው። ያው እንግዲህ ከሰሞኑ በጣም ብዙ ነገሮች ተደራርበውብናል። በጣም ብዙ ነገሮች ተፈጥረዋል። በጣም በትንሽዬና ተራ በሆነች አንድ ቪዲዮ ምክንያት ሲገለባበጥ የመጣውን ነገር ብዙዎቻችሁ አይታችኋል። ትላንትና ማታ እስከሰራነው ቪዲዮ እስከ ዛሬዋ ድረስ ማለት ነው። ያው እንግዲህ ነገሮች ሁሉ ለበጎ ናቸው። ፈጣሪ ሁልጊዜም እንደምለው አይሳሳትም። ያው ዛሬ እውነቱን ሁሉ ይዘው መጥተዋል። ብዙዎቻችሁ በጣም በጣም አንድ የታዘብኩት ነገር አለ። በዚች ጸብ ምክንያት የመጡ በወጡ ሰዎች መሃል ብዙዎቻችሁ Support ኣችሁን ሰው ሲመጣ የማይሆን ነገር ይዞ ቢመጣ እንኳን የሰው ፍቅር እንዳላችሁ በጣም ተረድቻለሁ። ግን አንዳንድ የማያቸው ነገሮች በጣም አላስደሰቱኝም። ምክንያቱም ቅዱስን ከሀይሚ ጋር ስታዩት ሀይሚና ቅዱስ ወደፊት፣ ብሩክን ከሊንዳ ከምትባለው ልጅ ጋር ስታዩት ብሩክና ሊንዳ ወደፊት፣ ያኔም ደግሞ ዳኒና ሀይሚ ወደፊት፣ ሶስናና ብሩክ ወደፊት ስትሉ የነበራችሁ ሰዎች በጣም በጣም አስገርማችሁኛል። እውነቴን ነው የምነግራችሁ። እነዚህ ምንም የማያውቁ ትንንሽ ልጆች እንዴት በሉ ጎበዞች ወደፊት ጠንክሩ እንዴት ይባላሉ? ቢያንስ ብልሃተኛ ሆነን ነገሮችን መስመር ለማስያዝ እነሱ ትክክለኛውን መንገድ ለነሱ ለማሳየት ብንሞክር ነው እንጂ የማይሆን ነገሮች ተፈጥረዋል። ብቻ አሁን ብዙዎቹን ባላወራባቸው ጥሩ ነው ብዬ ስላሰብኩ ነው እማልፋቸው። ለማንኛውም እንኳን በደህና መጣችሁ በድጋሚ። ዛሬ ቅዱስና ሀይሚ አንድ የምንነግራችሁ surprise አለ። ለእናንተም ለብሩኬም ብለዋል። ምንድን ነው እውነቱ? እንዲሁም ደግሞ ዛሬስ በብሩኬ ቤት የመጡት ለምንድን ነው? ከራሳቸው አንደበት እንስማና እኔ እመለሳለሁ።
እንግዲህ ብሩኬን ዛሬ ነግሬዋለሁ፣ እፈልግሃለሁኝ፣ አልሄድኩኝም፣ እፈልግሃለሁኝ ብዬ ደውዬለታለሁ እና ሲመጣ ይሄን ነገር ስነግረው ወይ ደስ ይለዋል ወይ ደግሞ ይከፋዋል። አላቅም። ደስ ይለዋል ብዬ አልጠብቅም። ምክንያቱም እኔ ደስ ሊለውም ደስ ላይለውም ይችላል።
ለምን ደስ አይለውም?
ለምን መሰለህ? አንደኛ ትናንት በጣም አስከፍቼዋለሁ። እንደዛ ሆኖ እምባ እየተናነቀው ትቼው ሲሄድ እና አይናደድም? እየቀለድኩ ነው።
ግን ግድ ነው፣ እንደዚህ ግድ ነው ስልሽ አንድ
ያ እኔም የፈራሁት ይሄንን ነው። ማለት ትላንትና በጣም በጣም በቃ እልህ እየወጠረው ነው። በቃ እንትን እታች ሆኖ መሬት ሆኖ ሲጠይቃት ሲለምናት የነበረው። እስቲ ምን ይፈጠራል ብሩክ ራሱ ሲመጣ እናየዋለን። ለማንኛውም ብዙዎቻችሁ ዛሬ የመጡበት ነገር ገብቷችኋል ብዬ አስባለሁ። አንደኛና ዋነኛው ቅዱስና ሀይሚ መሀል ምንም ነገር እንደሌለ፣ ምንም ነገር እንዳልተፈጠረና ያው ለድራማ እንደሆነ የመጡት፣ ሀይሚም ብሩክ እንግዲህ ቅዱስ ማለቴ ነው፣ ቅዱስ ወንድሟ እንደሆነ፣ ቅዱስም ለሀይሚ ደግሞ ትክክለኛ እህቱ እንደሆነች እንግዲህ ተናግሯል። ብዙዎቻችሁ እንዳዳመጣችሁት ማለት ነው። እኔ ይበቃል ባይ ነኝ። በቃ ይበቃል። ከዚህ በላይ ረጅም ነገሮችን ባትሄዱ በጣም በጣም ደስ ይለኛል። ማለት በጣም ልባችሁን አድምታችሁታል፣ ተደማምታችኋል። የማይሆን ቃላቶችን ስትሰነዛዘሩ ነበረ። አልፏል። ሁሉም ነገር አልፏል። እኔ በጣም ብዙ ነገር እማወራው ነበረኝ። ይለፍ ሁሉም ነገር በቃ ትላንትና ጥለነው እንምጣ። ዛሬ ግን ቢያንስ ቢያንስ ሁለታችሁ በትክክለኛው መንገድ እውነቱን ልትነግሩት እስከመጣችሁ ድረስ ግን ብሩኬ ምንም አይነት ነገር ቢል፣ ምንም ነገር ቢያደርግ ራሱ በትዕግስት ሊሆን ይገባል ብዬ አስባለሁኝ። ለማንኛውም እስቲ ብሩኬ መጥቷል። ምን እንደሚፈጠር አብረን እንመልከት።
ዛሬ የጠራንህ ከሀገር ልንወጣ ነው እያልን አውቀን ነበረ እና ሲቀጥል ደግሞ እኔ እና እሱ እስከ ዛሬ ድረስ በመሀላችን ምንም ነገር የለም።
አዳምጡ።
አንተ ምን አይነት ቦታ እንዳለ እና ደግሞ የሆነ አንዳንድ ነገሮች የምታደርጋቸው ነገሮች ደስ የማይሉ ስለነበሩ አንተን ለማስተማር እኔ እና እሱ ተመካክረን ነው።
ቆይ፣ ይሄን ነገር ካልኩኝ በጣም ቆይቻለሁኝ። በጣም ብሩክ ራሱ በቆፈረው ጉድጓድ ራሱን ልትጨምረው ሃይሚ የፈጠረችው ድራማ ነው፣ ሃይሚ እየሰራች ያለችው ድራማ ነው ካልኩኝ በጣም በጣም ቆይቻለሁኝ። ምንም እንኳን አንዳንድ የተጻፈላቸውን የተደረሰላቸውን በቪዲዮ መጥቶ ያዩትን ሁሉ የሚያምኑ ቅዱስና ሄሚ ወደፊት የሚሉ አንዳንድ ሰዎች በዚህ ድራማ መሃል ቢፈጠሩ ማለት ነው። አሁንም ግን ደግሜ መናገር የምፈልገው አንድ ነገር ለሃይሚም ለብሩክም፣ በተለይ ሃይሚ፣ አሁን አንቺ ደስ ባለሽ ሰዓት prank ኡን ጨርሰሽ ወይም ደግሞ ድራማውን ጨርሰሽ ብሩኬ እስካሁን ያደረግንህ አንተን ለማስተማር ነው፣ prank ነበረ፣ እኔና እሱ ምንም የለንም እንዳልሽው ብሩክ በሚያደርገው መልስ ወይም ደግሞ react አድርጎ በሚናደደው ንዴት ልትናደጂ ወይም ልትበሳጭ አይገባሽም። ምክንያቱም ትላንትና እባክሽን ብሎ በዛ ሁሉ እልህ መሃል ይቅርታ ጠይቆሽ የትም እንድትሄጂብኝ አልፈልግም ሲልሽ እንደነበረ በጣም ብዙዎቻችሁ አይታችኋል፣ ታዝባችኋል መቼስ። ስለዚህ እኔ ዛሬም ደግሜ እናገራለሁኝ፣ ድራማችሁን ማውጣታችሁ ወይም ደግሞ እስካሁን ድረስ ምንም ነገር እንዳልነበራችሁ መናገርሽ ትክክል ሆኖ ሳለ ብሩክ በሚያደርጋቸው ነገሮች፣ በሚናገራቸው ወይም በሚያደርጋቸው act ኦች ምንም ልትበሳጪ አይገባሽም። ምክንያቱም ትላንትና በጣም ብዙ የጨረቃ family ዎች ተበሳጭተውብሽ በቃ ብዙ ነገር ብለው ያበረርኩት እኔ ነኝ፣ በጣም ብዙ ነገሮችን እነሱን መውቀስ አይገባም ብዬ ስሟገት የነበርኩት እኔ ነኝ። ስለዚህ እባካችሁን አሁንም በድጋሚ ልነግራችሁ የምፈልገው ነገር ሀይሚም ብሩክም አንዳቸው ለአንዳቸው በምታደርጉት ነገር ጥፋቱ የራሳችሁ እስከሆነ ድረስ ራሳችሁ ዋጥ አድርጋችሁ እንድትይዟትና ይሄ ድራማ ደግሞ ቢበቃችሁ በጣም በጣም ደስ ይለኛል።
የዛሬ ሳምንት ሄዳለሁ።
አዳምጡ።
የት ነው የምትሄደው?
የምሄድበት ሄዳለሁ። ታይኛለሽ እዛው እናያለን።
የትም
ቆይ፣ ይሄ ነገር ብዙዎቻችሁን ዛሬ ቅዱስና ሀይሚ ድራማቸውን በማውጣታቸው ወይም ደግሞ እውነቱን በመናገራቸው ደስ ብሏችሁ ሳትጨርሱ ይሄ ነገር ደግሞ በብሩክ በኩል መወሰኑ ብዙዎቻችሁን እየረበሸ ነው። Even ለሌላ ሰው የሰራሁት ቪዲዮ ላይ ራሱ ሳይቀር comment እያደረጋችሁ description ላይ ባስቀመጥኳቸው social media ዎች እየገባችሁ አረ ምንድነው ቶሎና እያላችሁ ነበረ። ዛሬ ሁሉንም ነገር በዝርዝር አጥርቼ እውነቱን እነግራችኋለሁ። ብዙዎቻችሁ እንደምታውቁት ብሩክ ስሜታዊ ሲሆን ቶሎ የመወሰን ወይም ደግሞ ነገሮችን ቶሎ የመቁረጥ ችግር እንዳለበት ብዙዎቻችን እናውቃለን። ነገር ግን ዛሬ ይሄንን ነገር ማሰቡ ወይም ደግሞ ይሄን ነገር መወሰኑ ብዙዎቻችሁ እንዳላችሁትም በብሩክ እንደማይፈረድ ነው። ነገር ግን ትላንትና እንደዛ ለምኗት ከትላንትና ወዲያ ጭምር ሃይሚ በቃ የመጨረሻ የስንብት ቪዲዮ ነው ብላ መታ ብሩክ ይሄን ነገር በመወሰኑ ብዙዎቻችሁ ተናዳችኋል። ብዙዎቻችሁ ማለት እንዴት እንዲህ በፍጥነት ሊወስን ይችላል ብላችሁ ስትቆጡም አይቻለሁኝ። ነገር ግን እኔ ዛሬ እናገራለሁ፣ ብሩኬ የትም አይሄድም። ብሩኬ የትም ቢሄድ እንኳን የሚሄደው ሃይሚን ይዞ ነው። አስረግጬ ነው የምነግራችሁ፣ የትም ቦታ ሊሄድ አይችልም። ነገር ግን እንደው እሄዳለሁ እንኳን ቢል ሊያስቀሩት ባይችሉ እንኳን ሃይሚን ይዟት የሆነ ሀገር ሊሄድ ነው ብዬ አስባለሁ። ምን ትላላችሁ እናንተ? በ comment ላይ ሀሳብና አስተያየቶቻችሁን አስቀምጡልኝ።
አንተም እኮ የማይሆን ህይወት ውስጥ ገብተህ ነበር።
አዳምጡ።
ምንም አልገባሁም። እኔ የማደርገውን ነገር ጠንቅቄ ነው የማውቀው። በጣም በዛ። አንቺ ደግሞ
ቆይ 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 ቆይ፣ የእሷ ብቻ ሳይሆን የሁለታችሁም በዝቷል። በነገራችን ላይ የሁለቱም ነው እሺ የበዛው። በጣም ብዙ ነገሮችን አይታችኋል። በጣም በትንሽዬ ነገር ዳኒ መጣ፣ ሶስና መጣች፣ ሊንዳ መጣች፣ ቅዱስ መጣ። ስንት ሰው ገብቶ ወጣ። ስንት ሰው በዚች በተራ ጸብ ስንት ሰው ገብቶ መጣ። ይሄ ሁሉ የመጣው በማን ነው? በማን? በአንድ ሰው አይደለም። እሺ በሁለቱም ነው ያበዙት። አንዱ ብቻ አይደለም፣ ሁለቱም አብዝተውት ነበረ። ይኸው ማለት አንዱ እውነት ሊናገር ሲመጣ አንደኛው እንዲህ ሆኜ ይላል። አንደኛው ደግሞ እውነት ተናገርኩ ብሎ ሲመጣ አንደኛው እንዲህ ሆኜ ይላል። በቃ ነገሮችን የሚያወሳስቡት በራሳቸው እጅ ራሳቸው ናቸው። በጣም አዝናለሁኝ። የጨረቃ family ዎች ምን አላችሁ? በጣም ብዙ ህይወት ያያችሁ እያያችሁ ያላችሁ የቻናሌ ቤተሰቦች እንዳላችሁ አውቃለሁኝ። ምን አላችሁ? የሁላችሁንም ጻፉልኝ፣ እያነበብኩ የምመልስላችሁ ይሆናል።
ትናንት ለመንኩሽ አይደል? በቃ ለመንኩሽ፣ ወሰንኩ። ምን ላድርግሽ?
እና ከትናንት በትናንት ቀን ነው በአንድ ቀን ነው የምትወስነው?
ወሰንኩ።
አዳምጡ።
ትናንትና እየለመንካት የነበረው እኮ ቅዱስን ታዩ ነው አይደለ? እኛ ደግሞ እየነገርን ያለነው ውሸት ነው ሁሉ ነገር።
እኛ በመሀላችን ምንም ነገር የለም።
እኔ ደግሞ ያደረኩት ነገር አለ፣ የከሰርኩት ነገር አለ።
ምንድን ነው የከሰርከው?
ትኬት ቆርጫለሁ።
እኔ እሸፍናለሁ፣ ችግር የለም።
ቆይ እኔ እሸፍናለሁ ብቻ አይደለም። በነገራችን ላይ ትላንትና የመጣው ብሩክ ሃይሚን ያገኛት ቅዱስን ታዩ ሳይሆን የምትሄጂበትን ነገር ታዩ ነው ያላት። ቅዱስ የምትባለው ደግሞ ትላንትና ያለበትን ሁኔታ የነበረበትን mood ስታቅ ወንድ ነህ መቼስ አይደል? መቼስ የማወራው ነገር ሊገባ ይችላል ብዬ አስባለሁኝ በትንሹም ቢሆን። እንደዛስ ልቡ ተሰብሮ ስታየው እንደዛ ሆኖ አይተኸው ቢያንስ ቶሎ ብለን እንንገረው፣ በቃ ነገሮችን በቃ ቶሎ ብለን መፈጸም አለብን ብላችሁ የዛኑ ቀን መናገር ስትችሉ ግዴታ በቪዲዮ ነበር መሆን የነበረበት። እኛ እኮ ዞሮም ተሽከረከረ ማየት የምንፈልገው የእናንተን ሰላም የእናንተን በፍቅር መመለስ ነው እንጂ እንዴት ታረቁ፣ በምን አይነት ሁኔታ ታረቁ፣ አረ እንዴት ነው የሄደው ነገሩ ምናምን የሚለው ነገር እኛ ምንም አይሰራልንም ነበረ። ዛሬ ቪዲዮ ከምትሰሩ ይልቅ ትላንትናውኑ ይሄን ውሳኔ ከመወሰኑ በፊት ሃይሚ ታውቂያለሽ፣ በጣም ፈጣን ወሳኝ ነው። ነገሮችን በተፈጠሩ በደቂቃዎች ውስጥ የሚወስን ልጅ እንደሆነ ታውቂያለሽ። ታዲያ የዛኑ ቀን ያን እውነት መናገር ሲኖርባችሁ በጣም አዝናለሁ። ለማንኛውም ብዙዎቻችሁ አትናደዱ። እኔ 100% እርግጠኛ ሆኜ ቃል መገባላችሁ ነገር ነገሮች ሁሉ አሁን እንዲህ እንደተፈጠሩት አይሆኑም፣ ቀላልና መልካም ይሆናሉ። በዚህ ሐሳቤ ትስማማላችሁ? እስቲ የተለመደችው ቦታችን እንገናኝ።
ሂዱልኝ በቃ እኔ ማንንም አልፈልግም።
አዳምጡ።
እኔ እንደዚህ ሆኖ ትቼዋለሁ።
ሃይሚ ራሴ እደውልልሻለሁ። አማርኛ ነው አይደል? ነው አይደል? ብዙ አይነት መስዋዕትነት አስከፍለሽኛል። አሁንም ራሴ እደውላለሁ አልኩሽ። በቃ ይሄ ልጅነትሽን ወደዛ ትተሽ እደውላለሁ።
እሺ፣ ግን ደውል።
በቃ እኔ እደውላለሁ ራሴ።
በጣም የሚያሳዝን ነገር ነው የተፈጠረው። ነገ ከነገ ወዲያ የምንሰማውን ነገር መቼስ ፈጣሪ መልካም እንዲያደርገው እመኛለሁኝ። በጣም አላቅም፣ መልካም እንደሚሆን አውቃለሁ ሁሉም ነገር ግን የሆነ በቃ እንትናቸው በጣም በቃ ያናድደኛል። ልጅነታቸው ያናድዳል። በቃ የሆነ ምን በጣም ልል የምፈልገው ግን ቃላት ያጣሁለትን ነገር ብዙዎቻችሁ መቼስ ትረዱኛላችሁ ብዬ አስባለሁኝ። ለማንኛውም ፈጣሪ በመሃላችሁ የሰላም አምላክ የፍቅር አምላክ ይግባ ነው የምለው። ብዙዎቻችሁ በዚህ ሀሳቤ ትስማማላችሁ። እናንተም መልካም ምኞታችሁን ተመኙላቸው። ለማንኛውም የዛሬው ቪዲዮ የተመለከታችሁትን ይመስል ነበረ። ምን አላችሁ? ምን አላችሁ? በዛሬው ቪዲዮ ሀሳባችሁን አስቀምጡልኝ እስቲ ባካችሁን። ለማንኛውም ነገ ከነገ ወዲያ የምንሰማው መልካም እንደሚሆን ተስፋ እያደረግኩኝ እስካሁን ድረስ ግን እዚህ ቪዲዮ ላይ ቆይታችሁ subscribe ያደረጋችሁ ሰዎች subscribe አድርጉ፣ የደውል ምልክቷን ንኳት። እንዲሁም ይህንን ቪዲዮ like ማድረጋችሁን በፍጹም እንዳትረሱ። እንዲሁም እዚህ screen ላይ ደግሞ ካስቀመጥኩላችሁ ቪዲዮ አንዱን መርጣችሁ እያያችሁን የተዝናናችሁ ቆዩኝ። በ comment ኡ የመጀመሪያ ቦታ ላይ ቅድም እንዳልኳችሁ ሁለተኛውን አካውንቴን አስቀምጬላችኋለሁ። አሁን ንኩትና እዛ ጠብቃችኋለሁ። እዛኑ እዛ እንገናኝ። አብራችሁኝ ስለነበራችሁ በድጋሚ ከልብ አመሰግናለሁ። ይመቻችሁ።